ረህመቱላሂ ወበረካቱ። ውድና ውድ የተከበራችሁ ያሱ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዘገባን ይታያችኋል። እንዴት ነን? ዛሬ አምሮብናል። ላይ የሆነ ቦታ ወጣ ልንል ነው ማለት ነው። እንግዲህ እዚህ አንድ ፈልፈላለች፣ አስቸጋሪ ፈልፈል። እና ውድ ቤተሰቦቼ እንግዲህ እንደዚህ ፏፈሽ ብለን እንዴት ነው እስኪ ልንወጣ ነው ማለት ነው። እስኪ ዛሬ ከተማዋን ሾፍ ሾፍ አድርገን እንመጣለን። ፈልፈላችን እዚህ ትቆያለች። እዚህ ነው አይወጣም። ትወጣለህ? ለምን ፕሮግራምሽ አይደለም ዛሬ አይደለ? ዛሬ የማማዬ ፕሮግራም አይደለም ማለት ነው፣ የኔ ፕሮግራም ነው ዛሬ። አንድ ወጣ ብዬ የምሄድበት ቦታ አለ። ሰላም ሰላም፣ ውድ ያሱ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ የት ነው ያለሁት? ወጣ ብያለሁ፣ ሰፈር ቀይሬያለሁ ማለት ነው። እንደምታዩኝ ነኝ ኩሽና ውስጥ ነው ያለሁት። ወጥ እየሰራው ነው። ዛሬ አንድ ጓደኛዬን እየዳርኩ ነው እና እንደምታዩት እንግዲህ ወጥ እየሰራን ነው ማለት ነው። ሙያዬን አሳያችኋለሁ። ይሄን የመሰለ እንግዲህ እስኪ እናንተም ማየታችሁ ገምቱት። ይሄን የመሰለ ወጥ እየሰራው ነው ማለት ነው። እዩት እስኪ ይህችን የመሰለች ክን ያለች ወጥ እየሰራው እንግዲህ ከብዙ በጥቂቱ ነው ይሄ ማለት ነው። ከብዙ በጥቂቱ ነው ይሄ። ውድ ያሱ ቤተሰቦቼ እንግዲህ በዚህ መልኩ እየሰራራሁኝ ጓደኛዬን እየዳርኩ ነው ማለት ነው። ዛሬ ጓደኛዬን ሰርጓ ነው እና እንግዲህ ባለሙያ ሆኜላችኋለሁ ማለት ነው። እናንተም ስትመጡ ድራችኋለሁ። ችግር የለብንም፣ የሙያ ችግር የለብንም። እንደራችኋለን እየሰራን እና እንግዲህ ውድ ያሱ ቤተሰቦቼ ደስ ይላል እንግዲህ እና ውድ ጓደኛዬን ዛሬ እንግዲህ ልድራት ነው። ኩሽና ነው ያለሁት። ድንገት ነው ለእናንተ ብሎ ላሳያችሁ ብዬ ነው የዛሬ ውሎዬን እና ሱዬ ምናምን ካላችሁኝ እና ግን ሌላው ምንድነው የማሳያችሁ ነገር ቢኖር environment ኡን area ውን በጣም ነው ደስ የሚለው። እንዴት ደስ እንደሚል ሀገራችሁ ጨፌ ናፈቃችሁ በተለይ እንዴት ደስ እንደሚል እዩት። በጣም ነው ደስ የሚለው አካባቢው የናፈቀው እስኪ እዩት እንዴት ደስ እንደሚልና ማራኪ ነው ማለት ነው። እንዴት ደስ እንደሚል አካባቢውን እዩት። የደስ ብሎኛል። የሆነ በቃ ከከተማ ወጣ ስትሉ ነገር የለም ያለው ድባብ በጣም ነው ደስ የሚለው። እና ምን መሰማው መሰላችሁ እዚህ የሰማሁት ዶሮ ሰው ይበላል፣ ሰው ይበላል ስላችሁ ጠቅ እያደረገ ማለት ነው እየተከተለ ሰው ውሻ አይደለም የሚፈራው፣ እዚህ ደግሞ ዶሮ ነው የሚፈራ። ያዝናናኝ ነገር ይሄ ነው ማለት ነው። ለዶሮ ዱላ ይዘው ነው እና በቃ ያዝናናኝ ይሄ ነው። ዶሮዬም አሁን አልወጣም እኛን እንዳይረብሽ ተብሎ እንጂ አሳያችሁ ነበረ። ደህና በቃ ምርጥ አውራ ዶሮ አላቸው የሚያባረር ሌባ የሚያባረራል አሉ። እና ወዲያሱ ቤተሰቦች እንግዲህ ያው ወደፊት እንግዲህ ታዩታላችሁ ማንጋ ምናምን እንደሆንኩኝ እና ግን ደስ ይላል። Wow አየሩን አትጠይቁኝ። ጫካ ነው፣ ባህር ዛፍ ነው። እዩት እንዴት ደስ እንደሚል ታያችኋል ብዬ አስባለሁ። Wow የሚባላው ዶሮ ነው አሁን የሚጮኸው። አዝናንቶኛል። በእኔ ውስጥ የመጀመሪያ ነሰማ የሚባላ ዶሮ ግን እኔም ልባላ ብሎ ነው ማለት ነው። እና በጣም ነው ደስ የሚል ያለው ነገር ምናምን ተመችቶኛል። አየሩ የምሄድም አይመስለኝም ወደ ነበርኩበት። እና እዚህ ጋር አካባቢ ደግሞ በሬዎች ምናምን የሚያድሩበት ነው እና የሆነ ደስ ይላል ማለት ነው። በረት በረት ታውቃላችሁ አይደለ? መቼም ይኸው እዚች ጋር ከብቶች የሚያድሩበት ነው ማለት ነው። ደስ ይላል። እዚች ጋር ዶሮ አለ እና እዚህ ጋር ደስ ይላል። ምንድነው የሆነ እንትኑ ከከተማ ወጣ ስትሉ ያለው ነገር የሆነ ደስ ይላል። ብቻ የሆነ እንዴት ልበላችሁ ለየት ይላል።
ጨፌ ምናምን ዛፉ ሲታይ ያለው ድባብ ስሜት አለ እና በጣም ነው ደስ የሚለው። በነገራችን ላይ ወድጄዋለሁ እና ገና ብዙ እየቀረጽኩኝ ለቅላችኋለሁ ማለት ነው። ለጊዜው ያው kitchen chef ስለሆነ ነው እና በጣም ነው ደስ የሚለው። ተመችቶኛል። ገጠር እንዲህ ደስ ይላል እንዴ እያልኩ ነው። ያኔ ብዙ የሚካበድ ገጠር አይደለም፣ ግን ብቻ ያው ከከተማ የሆነ ለየት ይላል። ብዙ ነገሩ ላይ ገጠር እንደ እንትኑ ነው፣ ሁሉ ነገር እንደ አካባቢው ነው። ገብቷቸዋል። ደስ ይላል ብቻ ያለው ነገር የሆነ ንጹህ አየር ነው ያለው። ከከተማ ጋር ሲገናኝ ልዩነት ሲነጻጸር ንጹህ አየር አለ። የበጎች ሽታ ደስ ይላል። ጨፌ ነው የምታዩት። ከተማ ፎቅ ነው አይደል አይናችሁን የሚያጨናንቀው። እዚህ ደግሞ ዛፍ እና ጨፌ፣ ንጹህ ነገር፣ መንፈሳችሁን የሚያረካ ነገር። So በጣም ተመችቶኛል ማለት ነው። ጨፌውን ጫካውን ደግሞ በሌላ ቪዲዮ ይመጣላችኋል። እና እኔ በጣም ነው ደስ ያለኝ። ያው በግ ነው፣ ለበግ ላሳያችሁ። ና በጉ ና። እና እንግዲህ ውድ ያው ትንሿ በግ ጓደኛዬ እያሳቀችኝ ነው። ይቅርታ እንግዲህ ሳቄ ብዙ መቆጣጠር አልችልም። ሳቄ ሲመጣና so ሳቅ መጥፎ ነገር አይደለም። እናንተም ሳቁ ማለት ነው። ተዝናኑ። Okay መዝናናት ነው እና በጣም ነው ደስ የሚለው እና በጎቹ ደስ ይላሉ፣ ጨዋታቸው ደስ ይላል። ይኸው ሌላ በግም ላሳያችሁ ይናፈቃችሁ ደስ ይላሉ። የዶሮ ጩኸት ደስ ይላል። Wow! ይሄ በነገር የሚባል ይሄ ዶሮ ነግሬያቸዋለሁ፣ ታስሮ ነው ያው በጎቹ ተለቀዋል። ይሄ ችፍ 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 ተው እንጂ አንተ ተው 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 ተው። ስንት ሆነን የሰራነውን ወጥ ይሄ እንቅልፋችንን አጥተን የሰራነውን ወጥ ያላ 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 ሩ እናንተ ሄዱ አመረራችሁ እንዴ? እና በጎች እዛች ጋር እንግዲህ ሌላውን ሩዛችንን ማወጣን እና እንግዲህ ያው ይሄ እና ምን ልላችሁ ነው፣ በጎች እንደምታያችሁ ተፈተዋል። እዚህ ውስጥም ነበሩ ከብቶች የሉም፣ እነሱም ተፈተዋል። አሁን ምንድነው ዶሮ ነው የታሰረው ምንድነው ይባላል። እኔ እስካሁን እንትን ብሎኛል እና ይሄ ዶሮ ግን አይታይም። ባሳያቸው ደስ ይለኝ ነበር ቤተሰቦቼ እና ይባላል ዶሮ ማለት ነው። እና ለየት ያለብኝ ይሄ ነው። አየዋለሁ፣ ቀርጽላችኋለሁ ምን አይነት እንደሆነ ዶሮ ማለት ነው። በቃ ይሄን ይመስላል እንግዲህ ውድ ቤተሰቦቼ ደስ የሚል ድባብ አለው ምናምን። እንግዲህ ሼፍ አለች ጓደኛዬ አብረሽ፣ ምን ተሰማሽ ውዷ ከካሜራ ጀርባ? ምን ተሰማሽ? ደስ ይላል አይደለ? እንዴት ነው እንቅልፍ ማጣቱ ምናምን? እንግዲህ እንደምትሰማው የጓደኛዬ sister ዋ ናት ማለት ነው። አብረን ነበር ወጥ ስንሰራ የነበረው። በቃ ስፖንሰር የወጡ እንትኖች ሼፎች ነበርን እና በቃ ማታ ለካሜራ ጥራት ስለሌለው እንጂ ዋናውን ስንሰራ ቀይ ወጥ ምናምን እናሳያችሁ ነበረ። አሁን ላይ ግን የቀሩትን አልጫ ነክ ነገር እየሰራን ነው አሁን እና በቃ አብረን ፈታ እያልን እየሳቅን እየተጫወትን ምናምን ደስ የሚል ነገር አለ። እሷም ከሩቅ ነው የመጣችው ማለት ነው። እንዲሁም ከአዲስ አበባ ውጭ የሆነ ሀገር ላይ ነው ያለችው እና በራሱ እንዲህ ነገር አድርጊውና ጭልፋ የለማ እና ከሩቅ ነው የመጣችው፣ ግን በቃ ያው ለፕሮግራሙ ነው የመጣችው ማለት ነው። እና ደስ የሚል ቆይታ ነበረ። ስንስቅ ስንጫወት ያለው ድባብ ግን ማታ እንትን ነበረ አይመችም፣ ጨለማ ነው ለቀረጻ እንጂ ፈታ የሚያደርግ ነገር ነበረ። እና በቃ ይሄን ይመስላል። ይመጣል ሌላው ደግሞ ሌሎች ሌሎች ነገሮች ይቀጥላሉ። እንዲያዙ ቤተሰቦቼ፣ ሌሎች ማሮች፣ ወተቶች፣ ኬኮች በጣም ደስ ስላለኝ ነው። አሁን ደግሞ ብዙ ጊዜ ከሀገር ውጭ ያላችሁ እህቶቻችን ስለሆናችሁ የምታዩት ለዛም ናፍቆቱ እሱ ብቻ አይደለም። ከተማ ላይ የሚኖር ሰው ራሱ በአሁኑ ሰዓት እንደዚህ አይነት ነገር ስለማያይ ሰው ይናፍቀዋል በጣም። እና ኢትዮጵያም ያላችሁ ፈታ በሉበት። ኢትዮጵያ አልኩኝ፣ አዎ ኢትዮጵያ ገጠር ከተማ ውስጥ ያላችሁ ማለት ነው። ከኢትዮጵያ ውጭም ያላችሁ እያያችሁ ፈታ በሉበት ማለት ነው። ደስ ይላል ድባቡ። ይሄ የገጠርን ውበት ነው የሚያሳየውና ውድ ያዙ ቤተሰቦች እንግዲህ ይህን ይመስላል ማለት ነው። እንወዳችኋለን። እንመጣለን።